ወንጌል የገባኝ ይመስለኝ ነበር ፕሮቴስታንት ቤት ውስጥ ሳለሁ። ወንጌል እንዲገባኝ ያደረጉኝ ደግሞ እዚህ ያሉ ኦርቶዶክሳዊ ወጣቶች ናቸው። እነሱ ቤተክርስቲያን እንድቀርባት አደረጉኝ። ኦርቶዶክስ ሆንኩ። ኦርቶዶክስ ከሆንኩኝ በኋላ ግን አሁን ላይ እንዳገናዝብ፣ እንዳስተውልና መጽሐፍ ቅዱስን ደግሞ detail እንዳነብ አድርገውኛል። ገብተዋል። ስለዚህ ያኔ ግን ወንጌል የገባኝ ይመስለኝ ነበር። ወንጌል አልገባኝም ማለት። ወንጌል የገባህ መች ነው ካልከኝ ኦርቶዶክስ ስሆን ነው ወንጌል የገባኝ። ልክ አሁን እኔ ድነትን የማየው በድሮ በተመስገን ነበር የማየው። እንደዚህ ነበርኩኝ ሆይ ብዬ ነው ማዝነው። ገብቶሃል አቤል? እና ሰዎችም ወንጌል እንዲገባቸው ነው የምፈልገው ምኞቴ። እኔ የሆነ ግለሰብ ተጠርቶ እንዲነካ አልፈልግም፣ እንዲሰደብ አልፈልግም። አንደኛው ተጠርቶም ደግሞ እንዲተች አልፈልግም። ግን ትውልዱ ወደ መጽሐፍ ቅዱስና ወደ እግዚአብሔር ቃል ቢመጣ ቢጠጋ እውነታውን ይረዳዋል፣ ያገኘዋል ብዬ ነው የማስበው። አንዳንድ ሰዎች እውነት ነው ኦርቶዶክስን እንዳውቃት መጀመሪያ በራቸውን ዘግተውብኛል። በምክንያት ነው። በራቸውን ሲዘጉብኝ መጠየቅ ስለነበረብኝ social media ላይ ስለነበርኩኝ እዚሁ platform ላይ ስለነበርኩኝ የመጀመሪያ ጥያቄ ነው የመለሰልኝ ዮሐድ ነው። ያም ጥያቄ ምንድን ነው? ኦርቶዶክሳውያን ስዕል ታመልካላችሁ ሲል ቅዱሳን ስዕል ምን እንደሆነ አብራራልኝ ዮሐድ። ቀጥሎ ደግሞ ስጋና ደሙን ጠየቅኩ። ስለ ስጋና ደሙ ስጠይቅ አኬ ቁጭ አድርጎ መለሰልኝ። ከዛ በአካል በመሬት ላይ እነ ልደትዬም ሁሉም አገኙኝ፣ ፍቅር ሰጡኝ። የተማሩትን ፍቅር የተማሩትን ትህትና በአካል በተግባር አሳዩኝ። ከዛ በኋላ ክርስትና መኖርና ክርስትና ደግሞ ህይወትም ስለሆነ በህይወታቸው ኢየሱስ ክርስቶስን ገለጡልኝ። ሲገልጡልኝ ኦርቶዶክስም አልሆንበት ምንም አይነት ምክንያት የለም። እንደተባለው ገንዘብ ፍለጋ ሳይሆን ከገንዘብ በላይ አንድ ህይወት አለ እማንቀልድበት ዘላለማዊ ህይወት። ዘላለማዊ የሆነውን ህይወትን አገኘሁበት አቤልዬ። ለዛም ነው አሁን አቤልን መጥላት አልችልም። አቤልን ግን መውደድ ግን ግዴታዬ ነው። ስህተትና የተለየ ሀሳብና አስተምህሮ ካለው አስተምህሮ ልክ አይደለም ነው የምለው እንጂ አቤል አልወደውም አለለም። ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ስለሚል መጽሐፍ ቅዱስ ያ ነው ኦርቶዶክስ እንደሆነ ያደረገኝ። በህይወት ክርስቶስን የገለጡ ጀግና የሆኑ ኦርቶዶክሳዊ ወጣቶች ስለነበሩ ነው። እነሱ ደግሞ ፍቅርን የሰጡኝ መጀመሪያ ስብከትን አይደለም የሰበኩኝ። ና ኢየሱስ ጌታ ነው፣ ና ወደ ኢየሱስ እያሉ አይደለም የሰበኩኝ። በህይወታቸው ፍቅርን ሰጡኝ። ህይወታቸው ደግሞ ክርስቶስን መሰከረልኝ። ድኜ የቀረው ኦርቶዶክስ ሆንኩኝ ነው የምልህ። አቤልዬ አመሰግናለሁ።
በዚሁ አንድ ጥያቄ የሚጠይቀው ማለት ነው። ድሮ እዛ እያለ ፕሮቴስታንት ቤት እያለ ወንጌል እንዳታነብ ምን ማን ከለከለ? እንደው እቺን ነገር መልስልኝ። ወንጌሉን ወይም ደግሞ እዚህ ወንጌል የለም እዛ ወንጌል አለ የተባለበት ነገር አለ እንዴ? ተምዬ እንደው በፍቅር።
አረ መልስልሃለሁ። መጀመሪያ ምን ብያለሁ? ወንጌል የገባኝ ይመስለኝ ነበር፣ ነገር ግን ወንጌል አልገባኝም። ወንጌል የገባኝ ሲገባኝ ኦርቶዶክስ ሆንኩኝ። ማንም ጀግና መጽሐፍ ቅዱስ አንባቢ ወንጌል ገባኝ ካለ ጴንጤ መሆን አይችልም። ኦርቶዶክስ ነው የሚሆነው።
ቆይ ቆይ፣ እንግዲህ በዚህ ሀሳብ እነዚህ ከዛ ወንጌል ገብቷቸው የመጡት ሁሉ ወንጌል አልገባቸውም፣ እኔ ወንጌል ገብቶኛል ነው አባባሌ።
አዎ፣ አይ ሰው ነፃ ፍቃድ አለው አይደለ?
ነው።
ሰው ነፃ ፍቃድ አፋፌን አትበለኝ፣ ወይ ልመልስልህ ወይ ጠይቀኝ።
አይ ቆይ ቆይ፣ አይ ጥያቄ እኮ ነው አሁን መለስኩ አዎ ብለህ መለስኩ።
እኮ ጠይቀኝና ልመልስልህ ፍቀድልኝ። ለመልሱ ደግሞ ጊዜ ስጠኝ፣ ለጥያቄ ጊዜ ልስጥህ።
እሺ፣ ጥያቄ ወንጌል ያልገባቸው እዛ አሉ፣ እኛ ደግሞ እኔ ደግሞ ወንጌል ስለ የገባ ነው እዚህ አለን ነው አባባሌ። እስቲ ይህቺን ብቻ መልስልኝ።
ጥሩ ጥያቄ ነው የጠየቀኝ። ከኦርቶዶክስ ወደ ፕሮቴስታንት የሚሄዱ ሰዎች ወንጌል ገብቶኛል ብለው ሊሆን ይችላል የሚሄዱ። ነገር ግን ሰው ነፃ ፈቃድ ስላለው ወይ አጽዋሙ ወይ ጸሎቱ ወይም ደግሞ የቤተ ክርስቲያን ዶግማና ቀኖናው ከብዶት ሊሆን ይችላል የሚሄደው ብዬ ነው የማስበው። እኔ ግን ወደድክም ጠላህም፣ ተመቸህም አልተመቸህም፣ ጎረበጠህም አልጎረበጠህም መጽሐፍ ቅዱስ ሳነብ ወደ እውነተኛውና ወደ ቀጥተኛው አንዲቱ ሃይማኖት አመራኝ። ስለዚህ ጎበዝ መጽሐፍ ቅዱስ አንባቢ ጴንጤ መሆን አይችልም። በቃ አይችልም። ካልቻለ እንኳን ምንድን ነው የሚሆነው? ኦርቶዶክስ ብቻ ነው መሆን የሚችለው። ስለዚህ እኔ መጽሐፍ ቅዱስ ሳነብ ወንጌሉ ወደ ኦርቶዶክስ አመራኝ ነው እያልኩ ያለሁት።
ወደ አንዲቱ ሃይማኖት ነው ወደ አንዲቱ ወንጌል ነው የመለሰክ። ይኸውልህ ወንጌል አንድ ነው።
ወይ
ቆይ ቆይ፣ አይ እዚህ ጋር እኮ እያጋጨው እኮ ነው።
አሁን ይኸውልህ መስመሩን አሳትከው ፓስተር፣ መስመሩን አሳትከው።
አንዲቷ የሚባል አይደለም አይደለም አይደለም።
እኔ አሁን የምናገረው ነገር ነበረ፣ እሱ explain ለማድረግ የፈለገው ነገር አለ።
ይሄ እንደውም ሰሜን
ሃይማኖት ማለት ምን ማለት ነው እንዴ ፓስተር?
እምነት።
ሃይማኖት ማለት እምነት ማለት ነው።
ቆይ
ወንጌል እምነት ነው።
አስተምህሮ ማለት ነው።
ሃይማኖት እምነት ነው አይደል?
አዎ ሃይማኖት ማለት እኮ የግዕዝ ቋንቋ ነው።
እምነት ከሆነ
የሚተገበር ህይወት እንትን እምነት ማለት
እምነትና አስተምህሮ ማለት ነው። ወይም አስተምህሮ ማለት ነው፣ ሌላ አይደለም።
አይደለም። ይኸውልህ አሁን ወደ አንዲቷ ወደ እምነት አልመጣንም። እሱ ምንድን ነው ያለው? ወደ አንዲቷ ወደ ቀደምቲቷ። አሁን እኮ ምንድን ነው ወደ ቁጥር ነው እየመጣ ያለው። ቀድሞ ወደ ገባው ወደ አንዲቷ ወደ ታሪክ ነው ተመየት ያለው።
እኔ ይኸውልህ ከፈለክ ቁጥሩን አባዛው፣ ከፈለክ ቀንሰው፣ ወደ እውነተኛውና ወደ ቀጥተኛዋ ጎበዝ መጽሐፍ ቅዱስ አንባቢ።
ቆይ no ቀጥተኛ ቆይ ተሜ፣ እኔ በተራ ተራ እናውራ።
ኦርቶዶክስ ማለት እኮ ነው።
እሺ እድል ስጠኛ።
ቀጥተኛ ክርስቶስ ነው፣ ቀጥተኛ ክርስቶስ ነው፣ ቀጥተኛ ኦርቶዶክስ ነው።
ኦርቶዶክስ እያለ እኮ ነው።
እቺ መልስልኝ። ቀጥታው ክርስቶስ ነው ወይስ ቀጥታ ኦርቶዶክስ ነው?
በጣም ጥሩ በጣም ጥሩ። ቀጥተኛው ማን ነው ካልከኝ
ቆይ ክርስቶስ ነው ቀጥተኛው።
ልመልስልህ እድል ስጠኛ። ቀጥተኛው ማን ነው ካልከኝ፣ እውነተኛው ምንድን ነው ካልከኝ፣ ማመን ስለሚቀድም የምታምነው ሃይማኖትህ ደግሞ አሁን ክርስቶስ ኢየሱስ በሙላት የሚሰበክባት መሰረቷ ጉልላቷ ኢየሱስ የሆነባት የከበሮዋ ጠፍር እንኳን 12ቱን ደቀ መዛሙርትን የምታሳየዋ አንዲቱ ሃይማኖት ናት እውነት።
አዮ ተው።
እሷም ደግሞ ተዋህዶ ናት።
ኧረ አታስቀኝ ተው በእናትህ።
መለስኩልህ።
በጣም ጥሩ። በቃ መለስክልኝ። በጣም ጥሩ።
አዎ።
እንዲህ ከሆነ ስማ፣ አሁን ክርስቶስ በቀደም እንደው ልጁ በጣም ይሄ ሙሉ ቀን የሚባለው እዚህ ስለሌለ ነው እንጂ ሲያወራ እስቲ ኢየሱስ ጌታ ነው ሲባል 19፣ 18፣ 21 እያለ አሁን እንኳን ማውራት ቢጀምር አሁን ወዲያው ይጀምሩታል። እንግዲህ ክርስቶስን የምትሰብክ ከሆነ ነበርን እኮ እኔ እኮ ማርያም ቤተክርስቲያን አጠገብ ነው ያደግኩ። አሁን አንተ ከምትለው በላይ አባቴ ሌሎች ቆይ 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 ስማኝ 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 ታሜ ስማኝ
አይደለም። ይኸውልህ ማደግማ እኮ ማለት ነው። ይኸውልህ ማደግማ ይኸውልህ ከጥሩ ቆይ ቆይ ችል ልንገርህ፣ ከጥሩ ዘር መካከል
ይኸውልህ ቆይ አንዴ
ስማኝ
አረምም ያድጋል።
ፓስተር፣ አንዴ ፓስተር፣
ከጥሩ ዘር መካከል
ስማኝ ቆይ ቆይ ቆይ
አንዴ ፓስተር፣ ቆይ ጭቅጭቅ አደረግከው፣ ጭቅጭቅ አደረግክ።
አረምም ያድጋል። አደግኩና ኖርኩበት ይለያያል።
አንዴ ተመስገን ተመስገን፣ አንዴ በደፈናው በደፈናው ሁሉም ወንጌል አልገባውም የሚል መደምደሚያ መስራት ትክክል አይደለም።
አንተ ኖረህበት አልኖርከውም። ከጥሩ ዘር መካከል አረምም ያድጋል። ገብቶሃል? አረምም ያድጋል ከጥሩ ዘር መካከል።
ታሜ እኔ ስድብ አይደለም እወድሃለሁ፣
አይደለም አይደለም። አንዴ ፓስተር እኔ
አደግኩ አትበል።
በክብር ነው እየጠየቅኩ ያለው።
ላዋራው ተመስገን። አንዴ በደፈናው ሁሉም ሰው ወንጌል አልገባውም የሚል አንተ ምናልባት አልገባህም ይሆናል።
እሺ እንግዲህ
ወደ ወንጌላዊ እያለ በወንጌላዊነት እያለ አልገባህም ይሆናል። ደግሞ ጥሩ ነው። በቃ እዛ ህይወት አግኝቻለሁ ደስ ብሎኛል ምናምን በቃ አንዷን ሃይማኖት አግኝቻለሁ ማለት በጣም ደስ የሚል ነው። እንኳን አረፍክ፣ እንኳን ሰላም ሰጠ የሄድክበት መንገድ ማለት ነው።
በጣም ጥሩ
ነገር ግን በወንጌላዊ አማኝ ውስጥ ያሉ ሰዎች ጭራሽ ወንጌል አላወቁም ማለት እኔ ታሜ አውቅሃለሁ የነበርክ ሰዓት ላይ አሁን የተሻለ ጥሩ ነው። ጥሩ አንባቢ ሆናል። ጥሩ የተሻለ መረዳት አለ፣ ከድሮ የተሻለ ነገር አለ። ምክንያቱም ድሮ ወንጌላውያን አማኞች ውስጥ እያለ አንባቢ አይደለም ብዙም እንዲህ dig የምታደርግ ሰው አልነበርክም። መቆፈር ምናምን ነገሮችን መረጃዎችን እየሰበሰብክ የምትፈልግ ልጅ አልነበርክም። ስለዚህ እድሉን ሰጥቶካል ኦርቶዶክስ መሆን ያንን ለማድረግ። ስለዚህ አንተ በፕሮቴስታንት ቤተ እምነት እያለክ አላነበብክም፣ አላወክም፣ ነገሩ አልገባህም ማለት ሙሉ ፕሮቴስታንት እምነት ተከታይ አልገባውም፣ መንገዱ ወንጌልን አያውቅም ማለት አትችልም። ወንጌል በአጭር ቃል የተጻፈበት እውነት ወንጌል ሮሜ መጽሐፍ ላይ ቆይ ወንጌል ሮሜ መጽሐፍ ላይ በአጭር ቃል የተጻፈው ነገር አለ።
ይሄ ነው እኔ ጥያቄ።
ወንጌል ስለማን ነው? ስለ ልጁ ነው። ስለ ክርስቶስ ነው። ስለ የትኛው ልጁ? ስለሞተው ከሙታን መካከል ደግሞ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ጌታ ስለ ክርስቶስ ኢየሱስ ነው ወንጌል። ከዚህ የተለየ ወንጌል ሐዋርያቱ አላስተማሩ፣ መጽሐፍ ቅዱስ አላስተማረም። ይሄ ነው ወንጌል፣ የመጽሐፍ ቅዱስ ወንጌል። ስለዚህ ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ ከድንግል ማርያም ተወልዶ ስለ ኃጢአተኞች በቀራንዮ መስቀል ላይ ሞቶ በዛ በሶስተኛ ቀን መነሳቱን ያመነ አማኝ የእግዚአብሔር ልጅ ክርስቶስ ኢየሱስን አምኖታል፣ ወንጌል ገብቶታል።
ነው ወንጌል ነው የሚለው።
ከዛስ አሁን የምንነጋገርበት ሊኖር ይችላል። ስለ ስርዓት ሊሆን ይችላል፣ ስለ ጥምቀት ሊሆን ይችላል፣ ስለ እንትን ስለ ጌታ እራት ወይም ስለ ቅዱስ ቁርባን ሊሆን ይችላል። እሱ ቀጥሎ የሚመጣ ነገር ገባህ አይደል? ቀጥሎ የሚመጣ የመጀመሪያ ስጋና ደሙን አይደለም ሰውየውን እንዲወስድ የምታደርገው፣ መጀመሪያ እንዲያምን የምታደርገው ያ አምኖት ስጋና ደሙን የሚወስድለትን ጌታ ኢየሱስ ክርስቶስ እሱ ስለ ኃጢአቱ እንደ ስለዚህ በደፈናው ሁሉም አልዳን። አሁን የኔ አመለካከት እና ያንተ አመለካከት ይለያያል። እዚህ ጋር እኔ አንዳንድ ወንጌላዊ አማኞች ኦርቶዶክስ አልዳነችም ምናምን ሲሉ ኦርቶዶክስ ሁሉ አልዳንም አይነት ምደባ ውስጥ ሲገቡ እንዲህ የሚባል ነገር የለም።
ያ እኔ እንደዛ አይደለም አቤልዬ፣ ይቅርታ ግን እቺ ልበልህና mute ላድርግልህ አቤልዬ፣ ይቅርታ መደማመጥ ስላለብን እኔ አንድ ሂሳብ አልሰራውም።
ቆይ
ምን ሂሳብ አልሰራውም መሰለህ? ጴንጤ አልዳንም ጴንጤ ድኗል የሚል ሀሳብ አልሰራውም። አሁን ላይ ሳወራ ግን ያልኩትን ያውልህ፣ ቆይ አዳም፣ ያልኩት ምንድን ነው?
አይ ስትናገር እኮ ቅድም ምን አልክ መሰለህ? ወንጌል የገባው ጴንጤ ኦርቶዶክስ ነው የሚሆነው አልክ።
ያልኳትን ልበላት፣ እኔው ራሴ በምላሴ ልበላት። ያው ምላስ ማከራየት ኃጢአት ስለሆነ ድሮ ተከራይተውኛል ብዙዎቹን። አሁን ማከራየት አልፈልግም ምላሴ።
እንዳታከራይ።
እኔ በራሴ ያወራሁትን ልንገር። ጎበዝ መጽሐፍ ቅዱስ አንባቢ ሰው ጴንጤ መሆን አይችልም ነው። በቃ በጥቅሉ መረራችሁም አልመረራችሁም፣ ዋጣችሁትም አልዋጣችሁም እምነግራችሁ ነገር ጎበዝ መጽሐፍ ቅዱስ አንባቢ አዋቂ የሆነ ሰው ጴንጤ ሆኖ አይቀጥልም፣ ኦርቶዶክስ ነው የሚሆነው። ታዋቂና ደግሞ ሞራል በሞራል በ passion ብቻ መሄድ የሚችል ሰው ግን ጴንጤ ነው የሚሆነው ነው የኔ ንግግር። በቃ አለቀ። በ passion እናነቃቃለን በሚሉት ነገሮች
ስለዚህ ጎበዝ አንባቢ በአንተ ንግግር
ቆይ
እኔ
ቆይ
በቃ ይሄ እኮ የአንተ አባባል ነው።
በእውቀት ነው ማምነው፣
ይሄ የአንተ አባባል ነው
ጎበዝ አንባቢ
በሙቀት ሳይሆን።
እንጂ የአንተ አባባል ነው እንጂ ተመስገን ይሄ ቆይ ይሄ
ይኸው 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 ይሄ ቆይ ቆይ እኔ ስናገር አፈት ያዙ። ጎበዝ አይደለም፣ ጎበዝ አንባቢ ማርያም አርጋለች ይላል ማለት ነው። አንተ አሁን ጎበዝ አንባቢ ስለሆንክ ተምዬ ጎበዝ አንባቢ ስለሆንክ ማርያም አርጋለች ነው።
አሁን ጉዳዩን ወደ ማርያም አድርጋለች አላረገችም መምጣቱ ራሱ የወንጌል part አይደለም።
ስለዚህ
በነገራችን ላይ ፓስተር የወንጌል part አይደለም።
ቆይ ቆይ ስማ አቤል ስማኝ፣ ቆይ አቤል ቆይ ቆይ no ብዙ ስታወራ ሰምቻለሁ።
ማርያም አድርጋለች አላረገችም እና ወንጌል አይደለም ይሄ
አሁንም ስማኝ፣ እኔ አንተ ላይ ጣልቃ እየገባሁ አይደለም።
አይደለም።
እዚህ ጋር
እንትን ስለ ኢየሱስ ክርስቶስ እያወራልክ እሱ አንተ ማርያም ጋር የምትሄድበት ምንም ምክንያት የለም። ገብርኤል ጋር የምትሄድበት ምክንያት የለም።
እሺ ተው፣ እሺ ተውኩኝ
ራሱ በኢየሱስ ክርስቶስ መወያየት ይቻላል እንዴ?
ክርስቶስ ምንድን ነው ያለኝ? እኔ እውነትም ሕይወትም መንገድም ነኝ አለ እንጂ ቀጥተኛ መንገድ ይሄ ነው አላለም። ኢየሱስ ክርስቶስ ምንድን ነው ያለ? እኔ ሕይወት ነኝ አለ። ቅድም ምን አለ? ሕይወት ተገለጠልኝ አለ። የተገለጠው ሕይወት ታዲያ ክርስቶስ ነው እንጂ የቀድሞይቷ የመጀመሪያይቷ የሚባል በወንጌል ውስጥ አለ ወይ? እውነት አንባቢ ከሆንክስ የተገለጠ ሕይወት ክርስቶስ ከሆነ ክርስቶስ ቀጥተኛ መንገድ በአብ እኔ እውነትም ሕይወትም መንገድ ከኔ በቀር ወደ አብ የሚሄድ የለም፣ ወደ እኔ ጸልዩ ካለ እኔ አማላጅ ነኝ ያለውን ቀጥተኛ ወንጌል ትተህ እንዴት ሁሉንም በደፈናው ያነበበ በጣም ሞልተ ማለት ነው በትክክል ወንጌል የገባው ያነበበ ወደ መጀመሪያዊቱ ይሄዳል የሚል ይሄን ድፍረት ከየት አገኘ ተምዬ?
አሁንም ቢመችህም ባይመችህም አጠር ያለች መልስ ነው የምመልስልህ። ጎበዝ አዋቂ ሰው መጽሐፍ ቅዱስን ደፍሮ ለመረዳት ያነበበ ሰው ጴንጤ ሆኖ መቀጠል አይችልም። እውነተኛውና ቀጥተኛው ስርዓት ያላት መሰረቷም ኢየሱስ ጉልላቷም ኢየሱስ ተወው፣ እሱን እንኳን አይደለም እምትመታው እንኳን ከበሮ ኢየሱስን የሚያስተምር ከበሮ ላይ እንኳን የታሰረው እንኳን ጠፍር ኢየሱስን ነው፣ እሱም የበጓ ሐዋርያቶችን። ስለዚህ ጎበዝ መጽሐፍ ቅዱስ አንባቢና እውነትን ፈላጊ ጴንጤ መሆን አይችልም፣ ኦርቶዶክስ ነው የሚሆነው። እሱ ደግሞ አዋቂ መሆን ነው የሚጠበቀው እንጂ ታዋቂ መሆን አይጠበቅብህም።
ኧረ ሉባንጃ ነው እንደ ሳምከው በእናትህ ሰዓት ጊዜ ስጠን።
ታዋቂና passion ያላቸው ሰዎች ኦርቶዶክስ ላይሆኑ ይችላሉ። አዋቂና ግን እግዚአብሔርን የሚፈሩ ሰዎች ጴንጤ መሆን አይችሉም፣
ተምዬ እኔ እናንተ እስቲ live ከዚህ ቤት ወጥተን ሌላ ጊዜ
ሉባንጃ ስንቴ ነው የምትሞላው?
ኦርቶዶክስ ብቻ ነው መሆን የሚችሉት ነው።
ስለ ወንጌል እናውራ።
ይህንን የመለስኩላችሁ፣
ተሜ እኔ እናንተ ተምዬ
አዛ አዛ
ይህንን የመለስኩላችሁ።
እኔ እናንተ አንዴ የአንተ ቤት ገብቼ ቆይተዋል። አንተ ቤት ገብቼ ኤርሚም ነበረና በአንተ ቤት ገብቼ በአንድ ጉዳይ ላይ ስናወራ መጨረሻ ላይ እንትን ምንድን ነው ኤርሚ ሰጠኝ።
እሺ እሺ፣
ከዛን ያን ሀሳብ እያወራው ከቤቱ አወጣችሁኝ። ትዝ የሚል ከሆነ ቆይተዋል። አሁን እኔ እስቲ ሌላ ሰው ጣልቃ ሳይገባ አንተ ወንጌል ገብቷል፣ ኦርቶዶክስ ሆነሃል። እኔ ወንጌል አልገባኝም፣ እዚህ ቆይቼ ያለው በአንተ ንግግር። እስቲ እኔ እናንተ ስለ ወንጌል ከምንም ውስጥ አንገባ። እኔ ትናንት ስለ ገድላት ስለምን እየጠየቁ ነበር፣ እሱንም አልጠይቅህም። እውነት ወንጌልን ቀጥታ በአንድ ቤት ውስጥ እንቀጣጠርና እናውራ እስቲ የገባው እኔ
ይለኛል። መች እናድርገው ፓስተርዬ? በደንብ
ደስ ባለ ቀን እኔ ነገም ብትለኝ በምንም ቀን ብትለኝ በጣም ደስ
እንደዚህ አይ እንደዚህ እናድርግ።
አይ እንትን አድርጉ
እስቲ እውነት ወንጌል
ፓስተር ሶፊ
ወይ
ከገባኝ በወንጌል እናውራ።
ቤት ፓስተር ሶፊ ቤት
እኔ ጋ ለምን አታደርጉትም? 4 ወር የዛሬ 4 ወር ምናምን
እኮ አንተ ቤት ነው፣ አንተ ቤት ነው፣ አንተ ቤት ነው የሚሆነው።
እኔ ደስ ይለኛል።
አይ እኔ
በቃ ህዳር ላይ አድርጉ።
ይኸውልህ ስናነሳ ማለት ነው
ሲጀመር
ህዳር ላይ
ስለ ድነት እናነሳለን፣ ስለ እምነት እናነሳለን፣ ስለ ጥምቀት እናነሳለን።
ለምን አሁን አንወያየውም? ስለፈለግከው አድርገው።
ሁሉ ነገሮችን detail እናውራ።
ለምን አሁን አንወያየም? ስለፈለግከው ለምን አሁን አንወያየም?
ይኸው አሁን ይኸውልህ እንትን አሁን ቢያሳይ ሊዘጋ ይችላል ልጄ ሲጠብቅ ያ።
አይ እንትን እናርግ፣ ቀጠሮ ያዙና ተነጋገሩ።
ስለዚህ አሁን ትንሽ
ህዳር 13።
እሺ ደስ ይለኛል።
ደስ ይለኛል፣
እኔ
ህዳር 13 ተይዟል።
ደስ ይለኛል። እስቲ ወንጌል የገባውን
በዛ ቀን
ለምን መሰለህ ፓስተር ስጠይቅ ግን እንዳትናደድብኝ፣ ለምን እንዳትናደድብኝ እንዳልኩ ልንገርህ።
ያንን ያወራ።
አንተ መነሻ መሰረተ ክርስቶስ ስለሆነ ሜኖናይት ስለሆንክ ስጠይቅ እንዳታብድ መጨረሻ ላይ እንዴ ሉተራውያኖችም እንዲህ ያምናሉ እንዴ ባፕቲዝም እንደዚህ ያምናል እንዴ እያልክ ግን ጥለህ እንዳትወጣ እሱን እነግርሃለሁ።
አይደለውም አይደለውም። ትናንት ራሱ ይኸውልህ ቆይ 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 ስማኝ፣ No እኔ ስማ
ህዳር 21 ከልብ ነው የማመሰግነው። ያኔ እንወያያለን።
ተቀጣጠራችሁ አይደል?
ያኔ
እንዳታስፈራራው እንጂ
በቃ አዎ፣ እውነት ነው።
እንዳትወጣ እንዳታብድ አሳብደው አግኘ።
ስለ ወንጌል ስለ ክርስቶስ እናውራ እስቲ ያኔ ስለ ክርስቶስ እናውራና ስለ baptism
በቃ እኮ እናወራታለን፣ ያኔ እናወራለን።
እኔ የምልህ ህዳር ማለት ከ2018 ላይ ነው።
ስማኝ ስማኝ፣
እንደዛ ነው ሶፊ።
እሺ ጌታ ቢኖርና ቢፈቅድ ጌታ ቢፈቅድና ብንኖር በለው።
እኮ ህዳር 13 ማለት ነው።
ይሁን እስቲ እኛ ስናወራ ይኸውልህ ፓስተርዬ ስናወራ ስለ ክርስቶስ ነው የምናወራው። እውነት ክርስቶስ የገባው ከሆነ ስለ ወንጌል አሁን እኔ ወደ ገድላት አልሄድም፣ ወደ ማርያም አልሄድም፣ ስለምን አላወራም። የምናወራው ስለ ክርስቶስ ነው። ወንጌል ከገባው ቀጥታ ከማቴዎስ ወንጌል አንስተን እስከ ራእይ ባለው ውስጥ ስለ መጽሐፍ ቅዱስ እናወራለን። በቃ ያኔ ተስማማና ግባ። በዛ ጉዳይ ላይ የትኛውን ቀን I am okay።
በጣም ኢየሱስ ላይ ሲባልማ ቶሎ ተነስቶ ማያወራ ኦርቶዶክሳዊ የለም። ኢየሱስ እኮ መነሻችንም መጨረሻችንም ነው እኮ እንወያይበት።
እሱን ያኔ እናወራለን። እሱን ያኔ እናወራለን።
ኢየሱስ ደስ ይለኛል።
ኢየሱስ ጌታ ነው ማለት ኢየሱስ ጌታ ነው ማለት እኮ የሚተናነቁ ብዙ ናቸው።
ደስ የሚል ርዕስ ነው። ኢየሱስ መዳኛዬ፣ የመማፀኛ ክንዴ ኢየሱስ እንወያይበታለን።
መንፈስ ቅዱስ በውስጣቸው ይኸውልህ ስለ ስላሴ ትምህርት ስለ ስታነሳ፣ ስለ ቀኖና ስታነሳ፣ የሆነ ነገር ስታነሳ ደስ ብሎ ታወራል። እነዚህ ምስጢራት ብለህ ስታወራው ምስጢር ይሄ እያለ በጣም ደስ ብሎ ያወራል። በየዩቱቡ ስትገባ ክርስቶስ ስትል ግን ወንጌልን የሚሸሽ በጣም ብዙ ትውልድ ያለበት ቦታ ስለሆነ እኔ በጣም ብዙ ቤተሰቦች ኦርቶዶክስ ናቸው።
መልካም። ኢየሱስ ያለ ስላሴ ማን ነው? ንገረኝ እስኪ። ስላሴን አትቀበልም?
ስለዚህ አሁን ይኸውልህ ይኸውልህ ልክ ነው እኮ ስለ ስላሴ ምስጢር ልንገሪ ኢየሱስ ክርስቶስ ልጅ ነው ያሰርጽ እንዲህ በማለት በማስተማር አንደኛ ነው።
ኢየሱስን ጥለህ ስላሴ ለምን ፈራኸው? ስላሴ ለምን ፈራኸው? እሺ
ግን ክርስቶስን በመጥራት እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ ያለውን የብርሃን መንገድ ስለ ኦርቶዶክስ ማወቅ
እንዴ ኢየሱስ ያለ አባቱ ምንም ነው እኮ። ኢየሱስና መንፈስ ቅዱስ የተለያዩ ናቸው እንዴ? ኢየሱስ ያለ አባቱ መኖር ይችላል እንዴ?
ነው እኮ በአንተ መንፈስ ቅዱስ ሙላት
ንገረኝ ፓስተር።
ጀመራችሁት በቃ ውይይቱን
ታምንበታለህ።
አይደለም። ቆይ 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 ቆይ። ኢየሱስ
ደርሷል።
እሱ ሌላ ጊዜ
ያለ አባቱ ማን ነው?
አሁን በቃ ዛሬ ህዳር
አሁን አብቅቼ ያለው
አይ ኢየሱስ ያለ
ህዳር
ወይስ ጋዜጣዊ መግለጫ እየሰጣችሁ ነው?
አባቱ ማን ነው? ስላሴ ላይ አላወራም አልከኝ።
እንዲህ እንደ ቦክሰኞቹ እንዲህ ብላችሁ
ጋዜጣዊ መግለጫ ነው። በቃ ይሄ መግቢያ ነው።
እ?
ሁሉንም እኔ ይኸውልህ ከማቴዎስ ወንጌል አንስቶ የፈለግከውን እስከ ራእይ ባለው እናወራለን። ችግር የለም።
ስላሴ ለምን ከበደ? ስላሴ ላይስ
ይኸውልህ ሲያጣምመው እኔ መች ከበደኝ አልኩ።
ያሬዶን አስገባልኝ።
እዛ ይወራል። ኢየሱስ ማለት ግን ይከብዳችኋል ነው ያልኩት።
ያሬዶን አስገባው። እንዲሁም አንድ መዝሙር አለው መጋቢ ፓስተር ያስገባው ያሬዶን መዝሙር ያሬድን።
እኔ መች ከበደኝ አልኩ። ይኸው ይኸውልህ እኔ አላልኩም። አሁን አታስቀይረው፣
እኔ ቆይ ልንገርህ፣ ቆይ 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 ቆይ፣ ኢየሱስ ላይ እናወራለን በደስታ።
አታስቀይር።
ኢየሱስ ሲባል ደስ የማይለው ኦርቶዶክሳዊ የለም።
በቃ
ግን እኔ ጥያቄ ምንድን ነው? ስላሴ ሲባል
ኦርቶዶክሱ ከሚያንተ ነው የጠየቁ።
ተሜና ፓስተር ቀጠሮ ህዳር 13 ብላችሁ
ይኸውልህ እኔ ከፕሮቴስታንት ጋር አላገናኘው፣ ከሌላ ጋር አላገናኘው። ያገናኘሁት ከአንተ ጋር ነው። Personality በ personality ይኸውልህ ዲዮስ
እኮ እና እንወያያለን እኮ አልኩህ እኮ።
ተቀጣጠራችሁ በቃ ፓስተር ተቀጣጠራችሁ እኮ
ኦርቶዶክስ ሆነሃል። እኔ እኛ ህይወት ስላለው እሺ
ተቀጣጠራችሁ እኮ በቃ ህዳር ተባለ።
በቃ
ህዳር 16
2018 ማለት ነው።
በሰላም ያገናኘን። እስከዛ ግን እንገናኛለን ተብዬ በጣም ወዳለሁ። ግን በነገራችን ላይ የሆነ መጥፎ እንዳታይ
ለምን ሶፊ ቤት ሰኞ አናደርገውም? እኔ እንዲያውም ከበደኝ፣ ሰኞ እናድርገው እዚህ ላይ
ይቻላል። ሰኞም ይቻላል።
እዚህ ሰኞ ለምን ቢባል ነገ እሑድ ነው። በዚህ ላይ መድኃኒዓለም ነው ቤተክርስቲያን
ሰኞ እኮ ሰኞ by the way ህዳር 13 ነው።
ሶፊ አይ ቆይ ቁም ነገር ሰኞ ፓስተር ነው።
ያ
አትቀልድ ተብዬ
አይ ፓስተር
በቃ ምንድነው መግባቢያ ነው እኮ ቀኑን ማድረግ ነው። በቃ ሰኞ ትፈልጋላችሁ? ስንት ሰዓት ላይ
ሰኞ ማታ እንከፍታለን 3 ሰዓት ተኩል ላይ።
ይመቻል ፓስተር?
ሰኞ ነገ የሆነች ቦታ ስለሚወጣ አገልግሎት በዛው አገልግዬ አንድ 4 ቀን ወጣለሁ። መንገድ ወደ ጅማ መስመር ስለሚወጣ ምናልባት ከዛ
ሰኞ ማታ ነው። ሰኞ ማታ።
ማታ።
አዎ ይሄ የፊት ለፊታችን ሰኞ የለውም መንገድ ወጣለሁ።
እሺ ቆይ እሺ፣ አንተ ስለ ስላሴ መወያየት ትፈልጋለህ ፓስተር?
ነገርኩ እኮ ከማቴዎስ ወንጌል አንስቶ እስከ ራእይ ባለው በምንም issue ላይ እኔ ችግር የለብኝም።
ቆይ ጠየኩህ፣ ርዕስ እየመረጥኩልህ እኮ ነው።
ስላሴ ላይ
ስለ ስላሴ መወያየት ትፈልጋለህ ወይ?
አይ ስለ ክርስቶስ እኮ አለ አይደል?
ነገር ስለ ክርስቶስ አልኳ።
ስላሴስ ምነው አባቱን
አሁን ስለ
አሁን የጠየኩህ
አባቱን
ክርስቶስ አወራለሁ።
ጥያቄ እኔ ምርጫ እያስመረጥኩ ነው።
ክደህ ነው ልጁን የተቀበልከው?
ስለ ስላሴ ትፈልጋለህ ወይ?
በመጀመሪያ በክርስቶስ እሱን ከጨረስን በኋላ ወደ ስላሴ እመጣለሁ።
አዎ በለው።
ችግር የለውም። እኔ ስላሴ አምንበታለሁ።
ስለ ስላሴ ትፈልጋለህ ወይ? ስለ ስላሴ ትፈልጋለህ ወይ?
አብ ወልድ መንፈስ ቅዱስ እኔ ስለሚያምን የእሱ ክርክር የለብኝም። ስለ ክርስቶስ እናውራ። አሁን እሱን አልፈልግም
ግን ስለ ስላሴ መወያየት ትፈልጋለህ ወይ?
አንተ ደግሞ በትክክል አማኝ አይደለህም በስላሴ አንተ።
ስለ ስላሴ
ተቀጣጠርን እኮ እኛ በክርስቶስ እናውራ ብለን።
ስለ ስላሴ ትፈልጋለህ ወይ?
አንተ ከፈለክሽ መልሱ አበቃ።
አንተ ትፈልጋለህ ወይ ነው እኮ። ትፈልጋለህ ወይ አንተ?
ሶፊያ አልሰማኝም።
እንዳልፈልግም ላለ ማለት እኮ ነው። ሶፊ ለምን ታስጨንቀዋል?
ለምን አይልም እንዴ? ከፈለክ እፈልጋለሁ። አሁን አንተ ትፈልጋለህ ወይ ስልህ እፈልጋለሁ፣ አልፈልግም መብትህ እኮ ነው። ጥያቄ እኮ ነው።
እኔ አልፈልግም አላልኩም። እኔ አልፈልግም አላልኩም።
ትፈልጋለህ ወይ?
እሺ መጀመሪያ በስላሴ እናርግና ከዛ በኋላ ወደ ሌላ እንሄዳለን። እሺ እፈልጋለሁ እፈልጋለሁ።
በቃ በደስታ።
ስለ ስላሴ መወያየት ትፈልጋለህ?
Yes.
ቆይ እሺ ፓስተር፣ ስላሴ የሚለውን ቃል አንተ ባለህበት አስተምህሮ ከየት አምጥተው ነው የምትወያየው?
መጽሐፍ ቅዱስ ላይ አለ።
በሌለህ ቃል እንዴት ነው ስለ ስላሴ የምትናገረው?
ይኸው እዚህ ጋር ነው ችግሩ። ስላሴ የምል አንተ አሁን ሶስት ወይ አብ ወልድ መንፈስ ቅዱስ አንድ አምላክ ስም ተብሎ መጽሐፍ ቅዱስ ላይ ከተጻፈ ሶስት የሚለውን ስያሜ መስጠቱ ምንም አይነት ችግር የለውም።
ያኔ ይመልሳሉ።
ስላሴ አማርኛም ሆነ በእንግሊዝኛ እኮ Trinity አለ። አሁን ወዴት ልትሄድ ነው? ስላሴ የሚለውን እነዛ ሰጡ ልትለይ ነው። ይሄ ደግሞ የሚያስማማ አይደለም። ስለዚህ Trinity ሲባል በእንግሊዝኛ word ም ያለው ነው፣ ሌላ ነገርም ስለሆነ ባይኖርም መጽሐፍ ቅዱስ ላይ አወራለሁ።
እሺ በአማርኛ ንገረኝ። እሺ ምንድን ነው ስላሴ?
እሱን ከእሱ ጋር ሲያወራ እንወያያለን። አሁን ምን አለን? አልጀመርንም አይደል ፓስተር?
እኔ የሌለ ርዕስ ላይ እንዳትወያዩ እኮ ነው። እኔ አሁን ስላሴ
አንተ እኮ አስጨንቀህ ስላሴ ያልከው እኮ ራስህ የሌለ ርዕስ ትላለህ።
No ስላሴ ስላሴ ያልከው እኮ በቃ ስላሴ Trinity ብለህ አጭር አድርገው Trinity what is Trinity ካልክ በቃ አብ ወልድ መንፈስ ቅዱስ የሶስት የሚለውን ይሄ
ወይኔ ሶፊ ወይኔ ምንድን ነው ያወያያቸው? አሁን ሁለታችሁ ስላሴ ላይ ምንድን ነው የምትወያዩት? አንተ ስላሴ የሚለውን ቃል ኦርቶዶክስን የሰጠችኝ ካቶሊክን የሰጠችኝ ብትል ምን ችግር አለ?
አልልም አይልም እንትን አልለውም አልለውም።
እሺ አትበል አትበል።
ለምንድን ነው ሲባል መጽሐፍ ቅዱስ ያለውን ነው እንጂ ቆይ እንዲህ ከሆነ ስላሴ ቆይ Trinity ን ኦርቶዶክስ ናት የሰጠችው።
እኮ ታዲያ አንተ ኦርቶዶክስ ቤተክርስቲያን ካልሰጠች እሺ በቃ እንዲህ ቀርብሽ።
Trinity ን ኦርቶዶክስ ናት የሰጠችው። ቆይ ቆይ ፓስተር ሶፊ ቆይ ቆይ ያዝልኝ።
ቆይ በቃ እንዴ Trinity አላልንም እኮ አይደለም። እሺ ቆይ እኔ ላይ ልጠይቅ ፓስተር፣ ልጠይቅ ፓስተር፣ እኔ ይኸውልህ ቀስ ብዬ ነው መጠየቅ የምወደው።
Trinity የሰጠችው
ልጠይቅ፣ ስላሴ የሚለው ቃል በፕሮቴስታንት ምን ተብሎ ይገለጣል? ንገረኝ። ወይም በወንጌል አማኝ።
እሺ እኔ ደግሞ ልጠይቅ በኦሮምኛ።
ወይኔ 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 ወይኔ፣ ኧረ ወይኔ ኧረ ወይኔ አላልኩም ፓስተር፣ አሁን ወደ ኦሮምኛ ለምን ትሄዳለህ?
ቆይ ስላሴውን
እኔ ጠየቅኩ።
እኔ እኮ በስላሴ አይደለም የጀመርኩ፣ በኦሮምኛ ነው የጀመርኩ። ሲጀምር ስላሴ ብዬ አልተማርኩም። ስለዚህ ሲማር ምንድን ነው አሁን በኦሮምኛ አስረዳኝ ብትለኝ ስላሴ የሚለውን በቀደም አማርኛ ስለምንድን ነው የሰማሁት። ስለዚህ መጀመሪያ እንደውም ኦሮምኛ ሲያነብ በምንድን ነው የሚያነበው? Trinity ብዬ ነበር የሚያነበው፣ የሚገባኝ እንግሊዘኛ ስለሆነ። ኦሮምኛ ስናውቅ እኛ የሚገባን ምንድን ነው ማለት ነው? እንግሊዘኛው ነው። አማርኛ ቅርብ ጊዜ የለመድ ጉዳይ ነው። አሁን ስላሴን የሰጠችው የቀድሞይቷ ቤተክርስቲያን ኦርቶዶክስ ናት ብለህ ወደ እኔ ልታመጣ ነው። ይሄ ደግሞ አያስማማም። እኔ ከፈለግ በኦሮምኛ በተማርኩበት ትምህርት ምን ምን ብዬ ቃላቶቹን ካወቅ አስተምርሃለሁ።
ፓስተር፣ የስላሴን አንድነትና ሶስትነት ይንገሩ። ስላሴ አንድም ሶስትም ናቸው ሲባል ሶስትነት በምንድን ነው፣ አንድነት በምንድን ነው የሚለውን በኦሮምኛም ይሁን በምንም ተርጉም። ፓስተር፣ የስላሴ
ይቺ አሁን ሁሌ የኦርቶዶክስ ጥያቄ ናት። እሱን ስንወያይ እንትን ምንድን ነው መልስልሃለሁ። ነገር ግን አሁን ቀጠሮ ይዘናል። በዛን ቀን እንወያይ። እኔ ሌላ አይደለም። አሁን ተሜ ምንድን ነው ያለው?
አሁን እንወያይ። እኔ አሁን እንማማር።
የገባው ኦርቶዶክስ ይሆናል፣ ያልገባው ፕሮቴስታንት ይሆናል ስላለ ከሱ ጋር ቀን ያዙልኝ፣
ይኸው አሁን እንወያይ።
አይ ልጄ ይተኛል ብሎ እኮ ልጁን አሳየክ።
ከሱ ጋር መልሳለሁ።
እኔ እኮ እስካሁን ለምን እንዳልወጣ ራሱ አላውቅም እኮ። ልጄ ሊተኛ ነው ብሎ እኮ ልጁን አሳየ።
እውነት ነው።
አሁን እንወያይ።
አሃ ልጁን አሳየ እኮ እዛ ጋር እየጠበቀው ነው።
እንደውም አሁን ተወያይ።
አሁን እንደውም አሁን ነው ውይይቱ። ዛሬ
በጣም ብዙ ሰው ስለመጣ አሁን እንወያይ ትላለህ። ያሬዶ ስለመጣ ሌላ ሌላ ሰው ስለመጣ አሁን እንወያይ ትላለህ።
አዎ ወንድሞች ይሻላሉ።
ልጄ
ሲጀመር እኔ መወያየት የሚፈልገው ተመስገን ብቻ ነው። መዝሙር ያሬድ እኔ ስለሱ ሲወራ ሰምቼ ያለው የተወሰነውም አይቼ ያለው እና የተወሰነ ማለት ረጋ ያለ ሰው ነው። ትምህርቶቹ ላይ ምኖቹም ላይ የተወሰነ
ፓስተር ተመንማ ትጥለዋለህ፣ ትጥለዋለህ ጠልፈህ እርግጠኛ ነኝ።
የሆነ ሰው share ሲያደርግ ኧረ እኔ እንዲህ አላልኩም። ችግር የለውም። እኔ ውይይቴ ከተሜ ጋ ነው። ቀን ያዙልኝ። አሁን ሊውጣ ይኸው ልጆቼ እየጠበቁ ነው። አደራችሁን ይኸው
እዚህ እናድርግ ወንድሜ። ያው ድነት ትንሽ ዱላ አረገው ጨዋታውንና ፓስተር ጸግዬ በፈለግከው ቀን ላይ እኔ የተማርኩትን ነው almost የተረዳሁትን የገባችኝን ጥቂቷን አብረን እንማማራለን። እውነት ነው ያሬድ በጣም የተረጋጋ ወንድም ነው።
ፓፓ ይሄ ነገር
የቤተ ክርስቲያን ቆይ አዳምጠኝ። በቤተ ክርስቲያን ካህን ነው፣ ድቁና ያለው ወንድማችን ነው። በትምህርትም ደግሞ ብዙ ከሱ የተማርኩኝ እሱ አስተምሮኝም ነው ካስተማሩትም ወንድሞች መካከል አንዱ ሆኖ ነው ኦርቶዶክስ የሆንኩትና ልክ ነህ። ግን ገባኝን አወራሃለሁ። በፈለከው ጉዳይ ላይ ሶፊ ቤት ሰኞ ዕለት እንገናኛለን። በደስታ አወራሃለሁ።
ሰኞ መንገድ እየወጣው ነው ብያለሁ ወንድምዬ ተምዬ፣ መንገድ እየወጣው ነው ስመለስ።
የሰኞ በቃ በሳምንቱ እናወራለን። በሳምንቱ እናወራለን።
እኔ መጀመሪያም እኮ ህዳር 13 ይሻላችኋል ብያለሁ እኮ ከመጀመሪያው።
በሳምንቱ እንማማራለን።
አይ
ደርሰህ ስትመጣ already ነሐሴ ያልቃል እኮ።
አይ ቆይ ግን ማለት ነው አይደለም አይደለም ሶፊ
የሰኞ ሳምንት የሰኞ ሳምንት
አንተ ቆይ ካሜራ አብርተህ ገጭ ብለህ ውይይት ስትባል እንደዚህ run run የምትለው ምን አስበህ ነው?
ደምዬ እንኳን በሰላም መጣይ። አይ ወዳጄ፣ ትላንት ምን ነው በዛው ጠፋይብኝ።
ቆይ brother፣ አሁን እኔ የምጠይቅህ ማለት ነው እኔ የምጠይቅህ ልጆቼ ሚስቴ ምናምን የምትለው ለመወያየት እንደዚህ ካሜራ አብርተህ ተዘጋጅተህ ወንበር ላይ ደቅ ብለህ እንዴ ውይይት ስትባል ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ትላለህ እንዴ brother?
እኔ ነኝ የጠየቅኩት ቀጠሮ እንወያይ ብዬ ደምዬ አልነበርክም።
No way።
እኔ ነኝ
ለምን አንተ የመዳን ቀን ዛሬ ነው። ዛሬ ብትሞትስ?
እኔ ለዛ እኮ ነው እኔ እንወያይ ብዬ የጠየቅኩ እኔ ነኝ።
ኦርቶዶክስ ሳትሆን ዛሬ ብትሞትስ? ዛሬ ብትሞትስ?
ስለዚህ
ይኸውልህ አሁን አንተ ነፍስን አስመልጥ። አንተ አሁን ነፍስን
እኔ ተርፌ ያለው ያልተረፍኩ አንተ ምናምን
ግን አስተኛ ምንም run ምናምን የለም።
ይኸው ነፍስን አስመልጥ።
ደምረው ደምረው ህፃናት ልጆች አሉ
አንተ ካልዳንክ ደምርዬ ዳን እንጂ እኔ
እ? እ?
ህፃናት ልጆች አሉ አጠገቡ የሚያስተኛቸው።
ህይወት ተገልጦልኛል። ህይወት በክርስቶስ ነው። የቀድሞ የሚባል የለም፣ የመጨረሻ የሚባል የለም። ሐዋርያት የሰበኩት ወንጌል ኢየሱስ ክርስቶስ ያድናል ነው። ስለዚህ በሱ የሚያምን
አይደለም ልጁ እኮ አሳዘነኝ። ልጆቹ
ሐዋርያቶቹ ጴንጤ ነበሩ። ሐዋርያቶቹ ጴንጤ ነበሩ።
እኔ የእሱማ የራሱ
ወንጌል አማኝ ናቸው። በቃ ወንጌል የክርስቶስ ወንጌል ነው የሰበከው።
ጴንጤ ነበሩ?
ኦርቶዶክስ የሚባል የለም፣ ጴንጤ የሚባል የለም።
ሐዋርያቶች ሉተራውያን ናቸው ፕሮቴስታንት ናቸው?
ክርስቶስ ነው። ስለዚህ ክርስቶስ ከሆነ ደግሞ የክርስቶስ ወንጌል ላይ ነው ማውራት ያለብን እንጂ የቅዠት ወንጌል ውስጥ መሄድ የለብንም።
ንገረኝ። ይሄ መልስልኝ። ሐዋርያቶቹ ሉተራውያን ናቸው ፕሮቴስታንት ናቸው ወይስ ሜኖናይት ናቸው? ሐዋርያቶች ምን ነበሩ?
እኛ ከሰበክነው ወንጌል የሚሰብክ ሁሉ የተረገመ ይሁን አለ። ራሱንም ጭምር።
እኮ ሐዋርያቶቹ ጴንጤ ከሆኑ
ለምን ሲባል ከክርስቶስ ወንጌል ውጪ የሚሰብክ ሁሉ የተረገመ ይሁን።
ቆይ ያው ወንድሜ።
ወንጌል ክርስቶስ ነው።
ሐዋርያቶቹ ጴንጤ ከነበሩ ማን ነው ትክክለኛ ወንጌል አማኝ?
ሕይወት ክርስቶስ ነው። ሐዋርያት የሰበኩት ወንጌል ክርስቶስን ነው። ነቢያት የሰበኩት ክርስቶስን ነው።
እሺ ጴንጤ ነበሩ?
ከዘፍጥረት አንስቶ እስከ ራእይ ድረስ የተሰበከው ክርስቶስን ነው።
ጴንጤ ነበሩ?
ስለዚህ No እኔ አሁን
ሐዋርያቶቹ ጴንጤ ነበሩ?
ፓስተር እንደዚህ አድርግ ተሜ፣ እንደዚህ አድርጉ።
ጴንጤ ማለት እኮ ጴንጤ ማለት እኮ ለኦርቶዶክስ አይደለም እኮ ካቶሊካውያን እግዚአብሔር ይባርካቸው።
በቃ ፓስተር አንተ ሂድ፣ አንተ ሂድና ልጆችን አስተኛ። ከአቤላ ጋር ያው ይወያዩ።
ካቶሊካውያን እግዚአብሔር ይባርካቸው።
ሐዋርያቶቹ ጴንጤ ነበሩ ወይ?
እንደናንተ በጣም አይጨቃጨቁም።
መልስልኝ።
ቆይ ካቶሊካውያን እግዚአብሔር ይባርካቸውና በካቶሊኩ ቤተክርስቲያን ውስጥ የነበረውን እንትን ችግሮችን protest አደረገና አምስቱ ሶላዎችን አውጥቶ በዚህ ወንጌል ብቻ ነው ብሎ ወይም እኛ ስለ ሉተር አንሰብክም፣ ምንሰብከው ክርስቶስን ነው።
እሺ የመጀመሪያዊቷ ካቶሊክ ናት። ማነው አምስቱ ሶላ ያወጣው?
ሉተርም ክርስቶስን ነው ያሳየ።
ካቶሊኮች ናቸው?
እንደናንተ ገዳማትን አንሰብክም፣ ወይም ደግሞ ስለ እንትን ጳጳሳት አንሰብክም፣ ወይም ስለ ሌላ ሰዎች አንሰብክም።
ወይኔ። እሺ እናውራ በጌታ።
ፓስተር ሶፊ ጊዜ ካላቸው ፓስተር ጊዜ ካላቸው ለምን ትምህርት ላይ ይወራል?
ምንሰብከው ክርስቶስ ነው። ስለዚህ ክርስቶስ ከሆነ ወደ ክርስቶስ ወንጌል ነው መሄድ ያለብን።
ጊዜ አላቸው፣ ጊዜ አላቸው፣ ይወራ።
ፓስተር ጊዜ ካሉት ለምን ትምህርት ላይ አያወሩም?
ጊዜ አለን።
ወይ አውሩ ሲባሉ እኮ ልጅ ላስተኛ ይላሉ።
አላቸው ጊዜ አለው ፓስተር፣ ችግር
ትምህርት ላይ አውራ አንተ። እኔ mute ላድርግ ያሬዶ።
Mute አድርግ ተመስገን።
አንተ ቀጥል ያሬዱ።
ፓስተር ትምህርት ላይ ማውራት ይችላሉ?
Mute ነህ ፓስተር ጸግ ተገኝ፣ mute ነህ።
አንተን አይደለም ያልኩኝ። ቅድም ምን አለ መሰለህ፣ እንኳን በሰላም መጣ ወደዚህ። ምን አለ መሰለህ፣ የገባው ኦርቶዶክስ ይሆናል፣ ያልገባው ፕሮቴስታንት ቤት ውስጥ ይቆያል ስል አንተ ስለገባክ እኔ ስላልገባኝ እንትን የክርስቶስ ወንጌል እንትን ምንድን ነው አብረን እንወያይ ነው። እኔ አንተ ጋር አይደለም ጉዳይ።
እንደሱ አላለም፣ እንደሱ አላለም። ፓስተር ተመስገን እንደሱ አላለም።
ፓስተር
ያነበበ ሰው ኦርቶዶክስ ይሆናል ወይም ጀግና አንባቢ ኦርቶዶክስ ይሆናል ነው ያለው እንጂ እንደሱ ነው ያለው።
በቃ
እሱን የማያስተኙ ጊዜ
ችግር የለም።
እኔም እኮ ለዚህ ነው እኮ
ያውራ፣ አውሩ፣ አሁን አውሩ።
Time ካሎት በቃ ጥቂት ነገር እሺ።
ላስተኛና ልምጣ። ትንሽ አስተኝቼ እመጣለሁ። አስተኝቼ እመጣለሁ።
Mute አድርግና አስተኝተና mute አድርገን፣ mute አድርግ።
ጊዜ አስተኛቸዋለሁ ብዬ አብሬያቸው ስለምተኛ አደራ እንዳተኙ።